ሰላም ጤና ይስጥልን ውድ የሪፖርተር ቤተሰቦች እንደምናላችሁ። ከኢትዮጵያን ሪፖርተር የመረጃ ሰዓታችን ተጀምሯል። በቆይታችን ኢትዮጵያን ከአሰብ ጋር ስለሚያገናኘው የመንገድ ግንባታ ፕሮጀክት እንነግራችኋለን። አብራችሁን ከቆያችሁ በጋምቤላ የተቀሰቀሰው አዲስ ግጭት ያደረሰውንም ጉዳት እንቃኛለን። በመረጃ ሰዓታችን ከ35 በላይ አመራሮችና ባለሙያዎች በመሬት ወረራ ተጠርጥረው በቁጥጥር ስር መዋላቸውን ሰምተናል። ስለዚህም ተጨማሪ የምንላችሁ ዝርዝር ጉዳይ ይኖራል። ይህ ሪፖርተር ነው። አብራችሁን ቆዩ። ኢትዮጵያን በአሰብ በኩል ከኤርትራ ጋር የሚያገናኘው የሜሎዲ መገንጠያ ማንጃ ቡሬ መንገድ ግንባታ ፕሮጀክት በጥሩ አፈጻጸም ላይ እንደሆነ ተገለጸ። የመንገድ ግንባታው 71 ኪሎ ሜትር ርዝመት ያለውና በመንግስት በተመደበ 2 ቢሊዮን ብር በጀት ከአስፋልት ኮንክሪት እና በሲሚንቶ ኮንክሪት ንጣፍ ደረጃ እየተገነባ የሚገኝ መሆኑ ተጠቁሟል። መንገዱ በገጠር 10 ሜትር እና በቀበሌ ከተሞች ደግሞ 21.5 ሜትር ስፋት እንዲኖረው ተደርጎ በመገንባት ላይ መሆኑም ተጠቅሷል። የግብዓት እጥረት፣ በአካባቢው በነበረ የጸጥታ ችግርና በኢትዮ ኤርትራ ጦርነት ወቅት የተቀበረው ያልመከኑ ፈንጂዎች መኖር በግንባታ ሂደቱ ላይ ተጽዕኖ ቢያሳድርም ችግሩን በመቋቋም ግንባታው በተፋጠነ ሁኔታ እየተካሄደ መሆኑን ከኢትዮጵያ መንገዶች አስተዳደር የተገኘው መረጃ ያመለክታል። መንገዱ ተገንብቶ ሲጠናቀቅ የአህጉራዊና ቀጠናዊ ትስስር ጥረቱን ከማፋጠን ባሻገር የአካባቢው ነዋሪዎች የትምህርት፣ የጤና እንዲሁም መሰል ግልጋሎቶችን ማዳረስ አስተዋጽኦ እንደሚኖረው ተገልጿል። የአሰብ ኮሪደር የመንገድ ግንባታ ፕሮጀክት የሚካሄደው ሻንዶንግ ሉሻም ግሩፕ ካምፓኒ ሊሚትድ በተባለ የውጭ ሀገር ስራ ተቋራጭ ሲሆን ግንባታው በመጪው ሐምሌ ወር 2016 ዓ.ም ይጠናቀቃል ተብሎም ይጠበቃል። በኢታንግ ልዩ ወረዳና በጋምቤላ ከተማ በተከሰተው የእርስ በርስ ግጭት የ9 ሰዎች ሕይወት ሲያልፍ 17 ሰዎች ላይ ከባድና ቀላል ጉዳት መድረሱ ተገልጿል። በጋምቤላ ከተማ ተከስቶ የነበረው የጸጥታ ችግር በቁጥጥር ስር መዋሉንም የክልሉ መንግስት አስታውቋል። ተከስቶ የነበረው የጸጥታ ችግር የከፋ ጉዳት ሳያደርስ በቁጥጥር ስር እንዲውል ላደረጉት የፌዴራልና የክልል የጸጥታ አካላትም ምስጋና አቅርበዋል። የክልሉ ርዕሰ መስተዳደር አቶ ኡመድ ኡጁሉ በወቅታዊ ጉዳይ በሰጡት መግለጫ እንዳሉት በክልሉ በኢታንግ ልዩ ወረዳና በጋምቤላ ከተማ ሰሞኑን ተከስቶ የነበረ የጸጥታ ችግር በክልሉና በፌዴራል የጸጥታ አካላት ቅንጅት ስራ በቁጥጥር ስር እንዲውል ተደርጓል ብለዋል። ሰሞኑን በኢታንግ ልዩ ወረዳ በፒኛዋና በሌር ቀበሌዎች በሚኖሩ ግለሰቦች መካከል የተነሳው አለመግባባት ወደ ግጭት አምርቶ በወረዳውና በጋምቤላ ከተማ መጠነኛ አለመረጋጋት ተፈጥሮ እንደነበርም አስታውሰዋል። በኢታንግ ልዩ ወረዳና በጋምቤላ ከተማ በተከሰተ የእርስ በርስ ግጭት የ9 ሰዎች ሕይወት ሲያልፍ 17 ሰዎች ላይ ከባድና ቀላል ጉዳት መድረሱንም ርዕሰ መስተዳድሩ አብራርተዋል። ከ35 በላይ አመራሮችና ባለሙያዎች በመሬት ወረራ ተጠርጥረው በቁጥጥር ስር ውለዋል። የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ከ35 በላይ የሚሆኑ ባለሙያዎችን እንዲሁም 11 በላይ አመራሮች በህገወጥ የመሬት ወረራ ተሳትፎ በመገኘታቸውን አሳውቀዋል። ፍትህ ቢሮ ለጠቅላላ አቃቢ ሕግ አመራሮችና ባለሙያዎች ላይ መረጃ በማደራጀት መላኩንም ሰምተናል። የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ወንጀል መከላከል ዳይሬክቶሬት ዳይሬክተር አቶ አብዮት ጃፋር እንደተናገሩት በዚህ ድርጊት ላይ ከተያዙት ውስጥ አስተዳዳሪ እርምጃ የተወሰደባቸው ሲኖሩ፣ ሌሎች ደግሞ ጉዳያቸው በወንጀል እየተጣራ ያለ እንዲሁም በፍርድ ቤት ሂደት ላይ የሚገኙ መኖራቸውንም አሳውቀዋል። ከኢትዮጵያን ሪፖርተር የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።